አብይ በአጋጣሚ ዲቦራ የምትባል ልጅ አለችው። ሰንጥቀን ካልተካፈልናት በስተቀረ ግማሽ ጎንደሬ ግማሽ ጅማ የሆነች ማለት ነው። አሁን አብይ ለየትኛው ግማሽ እያዳላ የትኛውን ግማሽ እየጎዳ እንደሆነ አይገባኝም።
ግዴለዎትም ክቡርነቶ ልጅዎን ይተዋት፣ እርስዎም ሆኑ መንግስቶ ለጎንደርም ለጅማም አልበጁም የሚለውን ሙግት ለማንሳት ብዙ ማኞችን መደርደር ይቻላል። የጆሴፍ ስታሊን ከጎሪ መወለድ የጆርጂያን ሕዝብ በታንክና በክላሽንኮቭ ከመጨፍጨፍ እንዳልታደገው ሁሉ የእርሶም ከጎንደር መውለድና ከጅማ መወለድ ለአገሩ ሰው መተማመኛ አይደለም ብሎ መከራከርም ይቻላል። የዘመኑ የአማራ ክልል ፖለቲካ ማጠንጠኛ ጎንደር የሆነ ይመስላል። ጠቅላይ ሚኒስትሩ ጎንደር እንዳይለማ ጎጃም ከለከለ ከሚለው ንግግራቸው በተጨማሪ ለጎንደር ብዬ ጎርጎራን ሰራሁ፣ ጎንደር በ80 ዓመት ታሪኩ እንዲህ ያለ መንግስት አግኝቶ አያውቅም፣ ከአዲስ አበባ ቀጥሎ ኮሪደር ልማት የማከናውነው በጎንደር ነው፣ ፋሲልን እኔ ነኝ እያደስኩ ያለሁት፣ የትኛውም መንግስት እንዲህ አላረገም፣ ጎንደር ከዚህ መንግስት የበለጠ መንግስት አታገኝም ይላሉ። ባለቤታቸው ዝናሽ ታያቸውም ጎንደር በልማት ጎዳና ላይ መሆኗን ገልጸው ህዝቡ ከአብይ ወገን እንዲቆም ጠይቀዋል። ተመስገን ጥሩነህ በፋሲል ቤተ መንግስት ግቢ ቆመው ብልጽግና ለጎንደር ዋለው ያሉትን ውለታ ለመግለጽ የሚያስችል የአማርኛ ቃል ሲፈልጉ ታይተዋል። አገኘሁ ተሻገር ጎንደር ሄደው ካባ ተጠልቆላቸዋል። በአጠቃላይ የአዴፓ ብልጽግናዎች ወደ ጎንደር እግር አብዝተዋል። ጠቅላይ ሚኒስትሩም ሆኑ ባለቤታቸውና ሹሞቻቸው የአማራ ክልል ጦርነት ከተጀመረ ወዲህ አብዝተው የተመላለሱት በጎንደር ሆኗል። ከአንድ ዓመት በፊት የጎንደር የአገር ሽማግሌዎችና ተጽዕኖ ፈጣሪ የተባሉ ወጣቶች ቤተ መንግሥት ተጠርተው መሄዳቸው ተዘግቦ ነበር። ቀዳማዊት እመቤቷን ያሳተፈ የሰዎች መረጣና ውይይት በተካሄደበት መድረክ ጠቅላይ ሚኒስትር አብይ የልጆቻችሁን መንግስት አትውጉ፣ የትግራይን ጦርነት በእናንተ በኩል የጀመርነው ወልቃይትን እንድትወስዱት ለማድረግ ነው ብለው መናገራቸውን የሚያስረዳ መረጃ ወጥቶ ነበር። ቀጥሎም የአማራ ክልልን ጠመንጃ መራሽ ትግል እያደረጉ ያሉት የሸዋ የጎጃምና የወሎ ፋኖች ናቸው፣ የጋብቻ ፖለቲካው ሰርቶ ጎንደር ዝም አለ ተባለ። ይህ ወሬ ከሞገዱ ሳይወርድ የጎንደር ፋኖች ሞገደኛ ጥቃት ፈጸሙ ተብሎ በጥንታዊቷ ከተማ መግባታቸውም ታወቀ። ብዙም ሳይቆይ መንግስት 50 ጎንደሬ ገድዬ ከተማዋን ነፃ ወጣኋት አለ። እናም ጎንደርና አካባቢዋ ልክ ጆሴፍ ስታሊን የተወለደባትን አካባቢ በታንክ እንዳንቆራጠጣት ሁሉ፣ የቻይና ኮሚኒስት ፓርቲ የሊቀመንበር ማኦን መንደር እንደጨፈጨፋት ሁሉ ጠቅላይ ሚኒስትር አብይም ተዋልጄበታለሁ የሚሉትን ሰፈር የጦር ቃጣና አድርገውት ቆዩ። ገዢዎችና ቤተሰቦቻቸው ግን እየተመላለሱ አለዋለውና በሚለው ዘፈን አቀባበል ይደረግላቸዋል፣ ካባም ይጠለቅላቸዋል።
ይገርማል። እኔ እዚህ ተወልጄ ነው ያደግኩትና የዛሬ ዓመትም መጥቻለሁ። ጠቅላይ ሚኒስትርም መጥቶ ሁሉን ጎብኝተው ካዩ በኋላ እኔ ከሳቸው በኋላ ሁለቴ ሶስቴ መጥቻለሁ። አደራ ማለት የምፈልገው እድል አንዴ ነው የሚገኘው። አሁን ደግሞ የሚረዳ ሰው ሲመጣ በደስታ ተቀብሎ ሊረዳ ከመጣው ሰው በላይ አስቦ የማይሰሩትን ነገሮች ረጅም እየተካሄደ ቢሰራና ህዝቡ ከሚሰራ ጎን ቢቆም የሚያውኩት ጥቂት ሊሆኑ ይችላሉ። ብዛት ተጎጂ የሚሆነው ግን ማህበረሰቡ ነው።
ሙያ የሌላት ሴት የራሷ ወጥ ይጣፍጣታል እንዲል ያገሩ ብሂል ወይዘሮ ዝናሽ ላግዝና ልስራ ብሎ ጎንደር የመጣ የሚሉት ባለቤታቸውን ነው። የጎንደር ህዝብ ባለቤታቸውን አልደገፈም የሚል ቅሬታ ባለው ድምፀትም ህዝቡ ልስራ ብሎ ከመጣው ጎን ሊቆም ይገባል ይላሉ። በሀገሪቱ ዘመናዊ ታሪክ ለመጀመሪያ ጊዜ 44 ታቦታት አሉባት የሚባልላት ጎንደር አብዛኞቹ ታቦታት የአብይ አህመድን ድሮኖች ፈርተው ያልወጡትና ከተማዋም የጥምቀት በዓልን በደብዛዛው ያሳለፈችው በብልጽግናው ዘመን ነው። ተማሪዎች ትምህርት ቤት፣ ነጋዴዎች ገበያ አይሄዱም። ቱሪስቶችን አምኖ የተገነባው የጎንደር ኢኮኖሚ ከደቀቀ ቆይቷል። ይህ ሁሉ እየሆነ ነው እንግዲህ ጎንደር እየለማ ሌላው እየደማ ነው የሚል መልእክት ለማስተላለፍ ምድረ ብልጽግና እየታተረ ያለው። ጎጃም የጎንደርን ልማት እየተመቀኘ ጎርጎራን አላሰራለኝ ከማለት በተጨማሪ ጎንደር የልጆቹን መንግስት አይወጋም ያስቸገረው ሌላው ነው የሚለው ፕሮፓጋንዳ የተከተለውም ለአንድ አካባቢ አሳቢ መስሎ ለመታየት ነው። የሕፃናት መታገትንና መገደልን ለመቃወም ሰልፍ በወጡ ጎንደሬዎች ላይ ስናይፐር ተኩሶ የሚገድለው እንዲነገርበት አይፈልግም። በቅዳሴ ላይ ያሉ ምዕመናንን በከባድ መሳሪያ ደብድቦ መፍጀቱ ቢዘገብበት አይወድም። በእርግጥ ይህ እንኳን ለብልጽግና ያ ሕዝብን በብሔሩ እየመረጠ ሲያፈናቅል፣ ሰዎችን በማንነታቸው ለይቶ ሲገድል፣ የእንትናን ብሔር ሙዚቃ ከፈታችሁ በማለት በመዝናኛ ቦታዎች ጭምር ሰዎችን ሲደበድብ፣ የግለሰቦችን ንብረት እየነጠቀ ሲወስድ የነበረው የጎንደርና አካባቢው የፖለቲካ ልሂቅ አሁን ህዝቡ የገጠመውን መከራ እንደገና ለሌላ የጥላቻ ፖለቲካ ሊሸቅጠው ገበያ የሚያፈላልግ እንጂ የሚቆጨው አይደለም። በዚህም የጎንደርን ህዝብ እንደ ሌላው ኢትዮጵያዊ የችግር ዶፍ ወርዶበት ሐዘኑን መግለጽ አቅቶት በንግስና በቅዳሴ የሚደምቁት ቤተ ክርስቲያናቱን በሐዘንተኛና ቀብር አስፈጻሚዎች ተክቶ በትካዜ ውስጥ የሚኖር ነው። ከዚህ በመነሳትም የአገሪቱ ቀዳማዊት እመቤትም ሆኑ ቀዳማዊ ልጆች ከሆነ አካባቢ መገኘታቸው ለዚህ አካባቢ ዋስትና አይሆንም የሚለውን ሙግት ይዘን ስንቀጥል ጠቅላይ ሚኒስትር አብይና ጎንደር ምንና ምን ናቸው የሚለውን ጥያቄ እናስከትላለን።
አሁን ቴዎድሮስ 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 ይባላል። በፎቶ ጎንደር ብትሄዱ በጣም ብዙ መኪና ላይ ፎቶ አለ። ማን ገደለው? ምን እንግሊዝ መቼም አማርኛ አይናገር። ቴዎድሮስን ወገኑ ቤተሰቡ ቢደብቀው ኖሮ እንዴት አድርጎ እንግሊዝ ያገኘው ነበር? ማን ገደለው?
በእርግጥ ጠቅላይ ሚኒስትሩ እንዳሉት በጎንደር ውስጥ በተሽከርካሪዎች ብቻ ሳይሆን በብዙዎች መኖሪያ ቤት እንዲሁም የንግድ ቦታዎች የአጼ ቴዎድሮስ ፎቶ ተሰቅሎ ማየት የተለመደ ነው። እሳቸው ስለ እኒህ ንጉሥ ያላቸው አተያይና በአደባባይ የተናገሩት ግን ከዚህ በብዙ ይቃረናል። እዚህ ጋር እርካብና መንበር የተባለው መጽሐፋቸው ለእማኝነት ይጠቀሳል። በዚህ መጽሐፋቸው ላይ ከገጽ 58 ጀምሮ አጼ ቴዎድሮስ አንበሳው ንጉሥ መባላቸው ስህተት መሆኑን ለማስረዳት ከመነሳታቸው በፊት የአንበሳ ባህሪያት ናቸው ያሏቸውን ይዘረዝራሉ። አንበሳ ሌላው ቀርቶ የወለዳቸውን ልጆቹን በማፈናቀል የሚታወቅ፣ የስልጣን ተቀናቃኝ ናቸው ብሎ የሚያስባቸውን የአጎትና የአክስቶቹን ልጆች ሁሉ የሚያሳድድ፣ የራሱን ዘር ቅርጥፍጥፍ አድርጎ የሚበላ ጉልበተኛና የራሱን ድንበር የሚከልል ጨካኝ መሆኑን ያነሳሉ። ከዚያም አንበሳዊ ጀግና አምላኪነታችን ምን አይነት መሪ ሸልሞን እንደነበር አጼ ቴዎድሮስን ማሳያ አድርገን እንፈትሽ በማለት ንጉሱን ብልህነትና አርቆ አስተዋይነት የጎደላቸው መሆናቸውን ጠቅሰው ገጽ 60 ላይ ሲደርሱ ቃል በቃል እንዲህ ይላሉ። የዛሬዎቹ ከሊፋዎች እንደሚፈጽሙት ጭካኔ ሁሉ አጼ ቴዎድሮስም ከጠላት ጋር ያበሩ ምርኮኞችን በቢላ አርደዋል። የሰው ልጅ በመድፍ ላይ አድርገው ተኩሰዋል። ጆሮ ቆርጠዋል። ምላስ፣ እጅና እግር በተመሳሳይ ቆርጠዋል። ቤት ዘግተው አቃጥለዋል። ገደል ጨምረዋል። ምናልባትም የአጼ ቴዎድሮስን ጭካኔ ከዛሬዎቹ ከሊፋዎች የሚለየውና ከባድም የሚያደርገው አጼ ቴዎድሮስ ሙሉ ቀን ሲገድሉ ውለው ቀኑ ስላልበቃቸው ቆጥረው አሳድረው ሲነጋ ቆጥረው መግደላቸው ነው። ይህ ጠቅላይ ሚኒስትር አብይ በ2009 ዓ.ም ባሳተሙት መጽሐፍ ላይ ቃል በቃል ያሰፈሩት፣ ከሌላ ያላጣቀሱት፣ ራሳቸው ያስቀመጡት ድምዳሜ ነው። ከሊፋዎች የሚሏቸው እሳቸው ይህንን መጽሐፍ በሚጽፉበት ወቅት የነበሩትን የአይኤስአይኤስ ሰዎች መሆኑን ልብ ይሏል። በሌላ አገላለጽ ዳግማዊ ቴዎድሮስ ቀዳማዊ አይኤስ ነበሩ እያሉ ነው። በመጽሐፉ ላይ ያሰፈሩት ጉዳይ ልክም ስህተትም ሊሆን ይችላል። ጉዳዩ እሳቸው ለመርህና ለእምነታቸው ምን ያህል ተገዢ ናቸው፣ ለማህበረሰብስ እሴት ምን ያህል ይቆረቆራሉ የሚለው ነው። በቃልም ሆነ በጽሑፍ ላስቀመጡት መልእክታቸው ያላቸውን ተገዥነት ለመፈተሽ ስንሞክር እኒያን ከአይኤስም የባሱ ናቸው ያሏቸውን የድሮ ንጉሥ አውሬ አድርገው መጽሐፍ ከጻፉ ከአንድ ዓመት በኋላ ስልጣን ላይ በወጡ በ18ኛው ቀን ጎንደር ሄደው ለጎንደሬዎች ጆሮ ይጥማል በሚል በመጽሐፋቸው ላይ ካለው ነገር ፍጹም የተቃረነ ነገር ተናገሩ። ትናንት ላይ ሆኖ ዛሬ የታየው ነበር ሲሉ አጼ ቴዎድሮስን ገለጹ።
ሁላችሁም በፊት ትላንት ላይ ሆኖ ዛሬን ያየውና የዘመናዊቷ ኢትዮጵያ ውጥን በምናቡ የጠነሰሰው የመይሳው ልጆች ናችሁና በጥበብ የማናቋርጠው የሕይወት እክል በፍጹም ሊኖር እንደማይችል ላረጋግጥላችሁ እወዳለሁ።
ብልህነትና አርቆ አስተዋይነት የጎደላቸው ጨካኝና ከአይኤስም የባሱ እንደሆኑ በመጽሐፋቸው የገለጿቸውን ንጉሥ ለመድረኩ ፍጆታ ይጠቅማል ብለው ባሰቡ ጊዜ ደግሞ ትናንት ላይ ሆኖ ዛሬን ያየ ይሏቸዋል። ከቅርብ ጊዜያት ወዲህ ደግሞ አጼ ቴዎድሮስን የገደለው ወይም ያስገደለው የጎንደር ሕዝብ ነው የሚል አዲስ ትርክት ይዘው ማን ገደለው ሲሉ እየተናገሩ ናቸው። የዚህ ዝግጅት ዓላማ የዚያኛውን ዘመን ንጉሥ ማወደስ ወይም መውቀስ ሳይሆን የዘመናችንን ንጉሥ መርህ ተከልነትና ጎንደርን የአማራ ፖለቲካ ማዕከላቸው ያደረጉበትን መንገድ መፈተሽ ነው። ጠቅላይ ሚኒስትሩ በብዕር ሌላ በማይክራፎን ደግሞ ሌላ መሆናቸውን የተመለከተ ሰው ከጎንደሬ የተጋቡ መሆናቸውን እንደ መተማመኛ እንዲወሰድላቸው ማቅረባቸው ስህተት ነው ብሎ ቢከራከር በእርግጥም ያሳምናል። የአገር ጠቅላይ ሚኒስትር ከሆኑ በኋላ ሕዝብን በፍትሐዊነት ለማገልገል የቤተሰብ የትመጣነት እንደማይጠቅም አስቀድሞ መረዳትና የሆነ አካባቢ ተወላጅ መሆን ለዚያ ማህበረሰብ ዋስትና እንደማይሆን መገንዘብ ያስፈልጋል የሚለውን ነጥብ ይዘን የማኦዜዱንግ ከሁናን ግዛት መወለድ የዚያን አካባቢ ሕዝብ ከመጨፍጨፍ እንዳላዳነው ሁሉ ከጎንደር መዋለድም ላለመጠቃት ምክንያት አይሆንም ብለን ሳንጨርስ ከጎንደር መወዳጀት ያስፈልጋል ብዬ ነው ሚስቴን ያገባኋት ሲሉ እናገኛቸዋለን። ለዚህም እንደ ምክንያት ያቀረቡት ትዳር ከመመስረታቸው በፊት በጎንደር በአንድ ምግብ ቤት ውስጥ ገብተው የቀረበላቸውን መስተንግዶ ነው።
የማውቀው ሰፈር ቀይ ወጥ ካሉ ቀይ ወጥ ብቻ ነው የሚመጣው። ቀይ ወጥ ላይ እርጎ ሲጨመር ብዙም ስላላየው አይ ያዘዝኩት ቀይ ወጥ ብቻ ነው አልኳቸው፣ ተጨማሪ እንዳያስከፍሉኝ፣ ደህንነቱም ስለነበረ ማለት ነው። ግን ያዘዝኩትን ብቻ ሳይሆን ምግቡ ካለቀ በኋላም ወጥ ለመጨመር የሚዳዱ እናት ነበሩ። ነጋዴ ብቻ አልነበሩ። ያኔ ነበር ከጎንደር መወዳጀት ያስፈልጋል ብዬ የወሰንኩት። እና በእኔ እምነት ጎንደር በጣም የምወደው ሀገር የምወደው ሕዝብ ነው። ቤቴ ባልተቤቴ ስላለች ብቻ ሳይሆን ከዚያ በፊትም ማለት ነው።
የአንድ ምግብ ቤት መልካም መስተንግዶ ወይም በአንድ ቦታ በነፃ መብላት ትዳርን ለመመስረት በቂ መመዘኛ ነው የሚለውን የአርፋችሁ ብሉ ፖለቲካ ቆይተ ነው እሳቸው ከሰሞነኛው አጀንዳ ጋር ብቻ ሳይሆን በጥቅሉ ከአማራ ክልል ሕዝብና ፖለቲካ ጋር ያንጸባረቋቸውን አቋሞች ወደ መመርመር እናምራ። ጠቅላይ ሚኒስትር አብይ ከስልጣናቸው ዋዜማ አንስቶ በአማራ ክልል ያደረጉት መመላለስ ብዙ ነው። ከደብረ ታቦርና ከኬሚሴ ውጪ በሁሉም የዞን ከተሞች ተጉዘው ሲናገሩና ሲመክሩ 4 ዓመታትን አሳልፈዋል። የፕሪቶሪያ ሰላም ስምምነት ከተፈረመ በኋላ ግን ወደዚያ ክልል የተጓዙት አንድ ዓመት ተኩል ቆይተው የብልጽግና ስብሰባን በጎርጎራ ለማካሄድ በ2016 መጨረሻ አካባቢ ነበር። ሰላምና ልማት ለናፈቀው የጎንደር አርሶ አደር የጎርጎራ ሪዞርት ምን እንደሚፈይድለት ተንትነው ሲያስረዱ ያልተሰሙት ጠቅላይ ሚኒስትሩ ለጎንደር የምሰራው አይነገርም፣ ለጎንደር ስሰራም ጎጃም አላሰራለኝ ብለው በአደባባይ ይናገራሉ።
ጎርጎራ እኮ ኢትዮጵያ ውስጥ የለም። ጎርጎራ እኮ ራሱ ፋሲል ነው። ጎርጎራ ፋሲል ሆኖ ሲሰራ ምን ዋጋ አለው? ጎንደር እኮ ነው የተሰራው ያለው ኦሮሞ አይደለም። ጎንደር እኮ ነው የተሰራው የሚል ሹክቻ ሲመጣ ባለስልጣናት የሚሰራውን ሰውዬ እየጠሩ ማራከስ ሲጀምሩ ገንዘብ ስላጣን ይሄ ነገር ችግር እንዳያመጣብን ብለን ራሱን ለምነን የጎንደርን replica የሚመስለውን ነገር ባህር ዳር ላይ ስራ ነው። አሁን ጎርጎራ እንዳያልቅ እየያዘ ያለው ማን ነው?
የአማራን ሕዝብ ከሌሎች ሕዝቦች ጋር ለማጋጨት ከሞከሩት ሙከራ አልፈው የክልሉን ሕዝብ እርስ በርስ ለማጋጨት የሚያደርጉት ጥረት ማሳያ ይህ ነው። እስከ 2015 ዓ.ም ድረስ በነበረው ጊዜ ስልጣናቸው አደጋ ውስጥ እንደወደቀ ሲገባቸው የአማራ ክልል ሕዝብም ለምርጫም ለውጊያም ክተት ሲሉት ነበር። ሕዝቡም መገደሌ ቢያበቃ መፈናቀል የሚቆም ብሎ ረዣዥም ባንዲራዎችን እየያዘ አበል ሳይቀበል ካድሬ ሳይጠራው በአደባባይ ወጥቶ ደግፏቸዋል። ይህንን ያደረገው ከጎረቤቶቹ ጋር እንዲያዋጉት ራሱም ላይ ጦር እንዲያዘምቱበት ግን አልነበረም። ሆኖም በሚፈልጉት አውድማ እንዲሰለፍ ቀድመው የሚጠሩት ይህንኑ ሕዝብ ነበር። ሌላው ቀርቶ ጥቅምት 24 2013 ዓ.ም ከትግራይ ጋር ወደ ጦርነት ሲገቡ ያልተነካውን አንዳችም ትንኮሳ ያልተፈጸመበትን የአማራን ሕዝብ ከትግራይ ወንድሙ ጋር ለማጣላት እንዲሆናቸው በዳንሻና በቅራቅር በኩል ተጠቅተሃልና ዝመት ያሉት ገና ውጊያው በተጀመረ በሰዓታት ውስጥ ነበር። በእርግጥ አብይ ሸውደውናል፣ አታለውናል የሚለው የዘንድሮ ተቀናሽ ኃይል ጠቅላይ ሚኒስትሩ በዚህ ጉዳይ ዋሽተውን ነበር ወይም አሳስተውናል ብሎ አያምንም። ሌላውን ሁሉ እየጠቀሰ ድፍን 5 ዓመት ሙሉ ተሸወድን ሲል ይደመጥና በትግራይ ጦርነት ላይም ተሸውደናል፣ የጦርነቱ ዓላማ የትግራይና አማራን ሕዝብ ለማቆራረጥ በ3000 ዓመት ታሪኩ ታይቶት የማያውቀውን ደም መፋሰስ ለማዋለድ ነበር ብሎ አይቀበልም። ከሁሉም በላይ በኋላ ራሳቸው ጠቅላይ ሚኒስትሩ ሰሜን ዕዝ ከተጠቃ በኋላ በየት በኩል ምን እንደተከናወነ አናውቅም ነበር ብለውም የወቅቱ የአማራ ክልል ፕሬዚዳንት ተመስገን ጥሩነህ የተሞከረ ጥቃትስ አልነበረም ሲሉ ተናግረውም የቀድሞው የክልሉ ፖሊስ ኮሚሽነር አበራ አዳሙም መከላከያን አግዘን ገባን እንጂ እኛስ ላይ ተተኩሶብን አልነበረም እያሉም ሁለቱን ታሪካዊ ሕዝብ ደም ለማቃባት የታለመውን ፕሮጀክት ደግፎ የቆመው የዚያ ሰሞን ተደማሪና የዘንድሮ ተቀናሽ በዚህ በኩልም ጠቅላይ ሚኒስትሩ ሸውደውኛል ብሎ ዛሬም ማመን ተስኖታል። ሰሜን ዕዝ የፌዴራል መንግስቱ ተቋምና የሁሉም ክልሎች ንብረት መሆኑ እየታወቀ ጉዳዩ የአማራን ሕዝብ ብቻ እንዲያስቆጣ ተደርጎ የተቀሰቀሰው ለምንድን ነው ብሎም አይጠይቅም። እሳቸው ግን እንደየወቅቱ በሚያሰሙት ንግግር የክልሉን ሕዝብ ለምርጫም ለጡጫም ሲጠሩት ነበር።
የሰኔ 2013 የምርጫ ድግሳቸውን ከህዝብ ቁጥር አንጻር በብዛት የተሳተፈላቸው የአማራ ክልል ህዝብ መሆኑን ምርጫ ቦርድ ገልጿል። በምላሹ ግን አዲስ አበባ እንዳይገባ ከልክለው፣ ከየቦታው አፈናቅለው፣ ከጎረቤቶቹ ጋር እንዲጋጭ ቀስቅሰው የሰሩት ሁሉ አላረካ ሲላቸው ጦር ሰብቀው ድሮን ልከው ክልሉን የደም መሬት አድርገውታል። ጎንደርን ግን በ80 ዓመት ታሪኩ እንደኔ ያለ መንግስት አግኝቶ አያውቅም ይላሉ።
አሁን እኮ ጎንደር ቢሄዱ ያ ስልጡን ህዝብና ሀገር ከ70 80 ዓመት በኋላ ዞር ብሎ የሚያየው መንግስት ያገኘው እኮ አሁን ነው። አሁን ፋሲል እኮ ቀንና ማታ ይገነባል። ከፋሲል ቀጥሎ ያለው አብዮት አደባባይ እኮ የእኛን አብዮት አደባባይ መስቀል አደባባይ፣ ይሄን መስቀል አደባባይ በሚያክል መንገድ የተገነባ ነው ያለው። ፒያሳ እኮ እያሸበረቀ ነው ያለው። ጎንደር እውነተኛ ቦታዋን እኮ እየያዘች ነው።
የህዝብን ልማትና የሰላም ጥያቄ በአምቻ ጋብቻ አስልተው እንደ ነገስታቱ ዘመን ሊሆኑ የሚፈልጉት የብልጽግናው ጠቅላይ ሚኒስትር ተዋልጄበታለሁ፣ ድቦራን አግኝቼበታለሁ ወዘተ ለሚሉት ጎንደርም ሆነ ተወልጄበታለሁ ለሚሉት ጅማ ዞን መከራን ከማፈራረቅ የዘለለ የፈየዱት ነገር እንደሌለ ማህበረሰቡ መናገሩን ቀጥሏል። እሳቸው ግን ከ70 80 ዓመት በፊት ማለትም ከንጉሱም ከደርግም ሆነ ከኢህአዴግ ዘመን የበለጥሁ ጎንደሬ መንግስት ነኝ እያሉ ናቸው። የጎንደርን እሴት እያጣጣሉ የጎንደርን ሴት ማግባት የበለጠ ጎንደሬነት ነውን ከሚለው ጥያቄ በተጨማሪ የጎንደርን ህዝብ ቅዳሴ ላይ ሳይቀር በመድፍ የሚደበድብ፣ ድሮን አሰማርቶ ህዝብ የሚጨፈጭፍ መንግስት ከ80 ዓመት በፊትም ሆነ ከ8 ዓመት በፊትስ አልነበረም የሚለው ግን እውነት ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።